السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ጤና፣ አፍያ፣ ኢባዳ፣ ሁሉ ነገር ሰላም ነው አላችሁልኝ? እንዴት ናችሁ? ውድ የኢትዮጵያ ልጆች ሙስሊም ክርስቲያኑ ሁላችሁም ባያላችሁበት የአላህ እዝነት፣ ራህመት፣ በረከት፣ ረድኤት በሁላችሁም ላይ ይሁን። ሀገራችንም ሰላም ያደርግልን፣ ሰላሟን ይመልስልን፣ መረጋጋትን፣ ፍቅርን፣ ሰላምን ያምጣልን እያልኩኝ ወደ ዛሬ ርዕሴ ስገባ ዘረኝነት ምን ያህል ትርፍ አለው? ምንድነው ትርፉ? ምን ያክልስ ጉዳት አለው? የሚለውን እንዳስሳለን ማለት ነው። ዘረኝነት ሲባል እኔ የማውቀው ዘር ለገበሬ እንጂ ለሰው ልጅ አይደለም። ዘር ሲባል ለገበሬ ነው የማውቀው። ነገር ግን በአሁኑ ሰዓት በኢትዮጵያ ውስጥ እየተንጸባረቀ ያለው ዘረኝነት ነው። እያገዳደለ፣ እያሳረደ፣ እያቃጠለ ያለው ዘረኝነት ነው። ዘረኝነት ራሱ ምንድን ነው? ትርፉ ምንድን ነው? ትርፍ አለው ዘረኝነት? ዘረኝነት በፍጹም ትርፍ የለውም። ዘረኝነት በፍጹም ትርፍ ሊኖረውም አይገባም። ምክንያቱም እኛ ዘራችን የሰው ልጅ ዘሩ አፈር ነው። የሰው ልጅ ዘር አፈር ነው። ለምን? አዳምና ሔዋን ከአፈር ስለተፈጠሩ የእኛ ዘሮች አዳምና ሔዋን ናቸው። ስለዚህ ከአፈር ስለተፈጠሩ የእኛ ዘር ምንድነው? አፈር ነው። ገባችሁ? አፈር ነውና ወደ አፈር ትመለሳለህ ይላል። ስለዚህ እኛ ዘራችን አፈር ከሆነ ለምንድን ነው የምንጣላው በዘር? ለምንድን ነው የምንገዳደለው በዘር? ለምንድን ነው የምንተራረደው በዘር? ለምንድን ነው የምንቀጣጠለው በዘር? ይሄ የማይሆን ነገር ስለሆነ ዘረኝነት ጥንብ ታውቃላችሁ? ጥንብ ማለት ደግሞ የሞተ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ እንደሆነች፣ ምንም ትርጉም ለሰው ልጅ እንደሌላት፣ ለሰው ልጅ የማትጠቅም እንደሆነች ነው ያስተማሩት ማለት ነው። ዛሬ ኢትዮጵያውያኖች እንደዚህ የምንፋጅበት ዘረኝነት በአላህ ዘንድ እኮ ሁላችንም አፍሪካውም፣ አረቡ ዓለሙም፣ እንግሊዙም፣ በቃ ቀዩም፣ ጥቁሩም፣ ምንድን ነው ጸይሙም፣ ረዥሙም፣ አጭሩም ሁሉም ሁሉም የሰው ልጅ የተባለ በሙሉ ዘሩ አፈር ነው። ስለዚህ ምን አገዳደለን እኛ በዘር? የሰው ልጅ እኮ ሲፈጠር ዘር መርጦ አይፈጠርም መቼም። እኔ የእከሌ ዘር ነው መሆን የምፈልገው ብሎ ነው እንደሚወለደው ሰው ነው። እኛ ሲፈጥረን ፈጣሪ እንጂ ሰው አይፈጥር። ሰውን ሰው ልጅ እኮ የሚፈጥር ነገር ቢሆን የኢትዮጵያ ሕዝብ የት በደረሰ። ምክንያቱም የመረጠውን ብሔር ብቻ ነበር እየሄደ የሚፈጥረው ማለት ነው። በዚህ አስተያየት ግን አይቻልም። እኛ የፈጣሪ ፍጡሮች ነን እንጂ የሰው ፍጡሮች አይደለንም። የሰው ልጅ ግን ሰበብ ያደርሳል። እኛ ሰበብ አድራሽ ብቻ ነን እንጂ መፍጠር አንችልም። የሰው ልጅ እኮ ሰው መፍጠር ቢችል ኖሮ ቻይናና እንግሊዞች ምን ቀርቷቸዋል? ሁሉ ነገር ይሰራሉ፣ ሁሉ ነገር ይፈጥራሉ። ላኪን ህይወት የሚባል ነገር መፍጠር በፍጹም አይችሉም። በፍጹም። የሰው ልጅ ፈጥረዋል አካሉን፣ ግን ህይወት መዝራት አይችሉም። ይሄ ነው። በዚህ እንኳን እንዴት አንረዳም? ዘረኝነት በ color ነው እንደሚለካው? ነጭ ስለሆንሽ ነው እንደ ዘረኝነት የሚለካው? ጥቁር ስለሆንሽ ነው እንደ ዘረኝነት የሚመጣው? ቆንጆ ስለሆንክ ነው እንደ ዘረኝነት? ፉንጋ ስለሆነች ነው እንደ ዘረኝነቱ? No፣ ዘር በ color አይለካም። Color ኡም ቆንጆም ይሁን ፉንጋም ይሁን ረዥምም ይሁን አጭርም ይሁን ቀይም ይሁን ጥቁርም ይሁን በፈጣሪ ዘንድ አንድ ነው። እሱ አንድ ነው። ዘሩ ማን ነው? አፈር ነው። ስለዚህ ወዴት ይመለሳል? ወደ አፈር፣ ወደ ቀብር። ገባችሁ? አንድ ነው። ያ ሰው ቆንጆ ቢሆን ባይሆን መልካም ስራውን እንጂ ዘሩን ከሱ ጋር ቀብር አይገባም። ዘሩን ከሱ ጋር ቀብር ገብቶ አይሟገትለትም። የከሌ ዘር ስለሆነ ወደ እሳት አይገባም አይለውም። የከሌ ዘር ስለሆነ እሳት መግባት አለበት አይለውም። ቆንጆ ስለሆነ ገነት ይግባ አይባልም። መልክ ስለሌለው ገሃነም ይግባ አይባልም። እሳት ይግባ አይባልም። እኛን ከእሳት የሚያድነን መልካም ስራችን ብቻና ብቻ ነው። የፈጣሪን ፍራቻ በልባችን ሲኖር ብቻ ነው። ከመጥፎ ነገር ስንቆጠብ፣ ከመጥፎ ንግግር ስንቆጠብ፣ ከመጥፎ ድርጊት ስንቆጠብ ብቻ ነው እኛ መልካም ስራ በፈጣሪ ዘንድ ተቀባይነት የሚገኝ። ልክ እንደየስራችን ነው ጀነት ምንገባው ጀሀነም ምንገባው እንጂ በ color ወይም በዘር ነው አይደለም። በውፍረት በቅጥነት በቁመት አይደለም ገነት የምትገቢው። በዘርሽ አይደለም ገነት የምትገቢው። ዛሬ መልክሽን አሳምረሽ መልክህን አሳምረህ በምላስህ የሚወጡት መጥፎ ቃላት፣ በምላስሽ የሚወጡት መጥፎ ቃላቶች ነገ አኬራ ቤት ስትሞቺ መልክሽን አያድንሽም፣ ስራሽ ነው። እቺ ምላስሽ መልካም ንግግር ካልተናገርሽበት ነገ ቀብር ውስጥ እሳት እንትን ትይበታለሽ፣ እሳት እንድትገቢ ሰበብ ትሆንብሻለች። እህቴ የከሌ ዘር ነኝ የከሌ ዘር ነን እያልሽ ይህንን ምላስሽ የምታወሪበትን ፈጣሪ ዘንድ የሆነ ቀን ትቀርቢያለሽ፣ ትሞቻለሽ። ያኔ ግን ዘርህን አያድንህም፣ ዘርሽን አያድንሽም። ስለዚህ ዘረኝነት ይቁም። ዘረኝነት ምንም ጥቅም የለውም፣ በዱንያም ይሁን በአኬራ። በዚች ዓለም ኑሮ ስትኖሩም ቢሆን ነገ አላህ ዘንድ ስትሄዱም ቢሆን ስትሞቱም ዘረኝነት ምንም አትጠቅምም። በዚች ዓለም ስትኖሩም ያው መገዳደል፣ መሰዳደብ፣ መተራረድ ነው። ስትሞቱም ደግሞ እዛ ምላሳችሁን በተናገረችው ቃላት፣ እጃችሁ በሰራው ድርጊት ትጠይቁበታላችሁ። ስለዚህ ወንድሜ እህቴ ሆይ ከእሳት መዳን ትፈልጊያለሽ? ከእሳት መዳን ትፈልጋለህ? ምላስህን መልካም ነገር ተናገርበት። እጅህን መልካም ነገር ስራበት። እግርህ ወደ መጥፎ እንዳይሄድ ከልክለው። ገባችሁ? ስለዚህ ከዘረኝነት ውጡ። ዘረኝነት ጥንብ ናት ብለው ረሱል ሰለላሁ ዐለይሂ ወሰለም አስተምረዋል። ጥንብ ማለት ደግሞ የሞተ ነገር ነው። የሞተ ነገር ህይወት የለውም አይደል እንዴ? ህይወት የሌለው ነገር ላይ ሰው እንዴት ይታገላል? ሰው እንዴት ይሞታል? ህይወት በሌለው ነገር ላይ ሰው እንዴት ይገዳደላል? ትርጉም የሌለው ነገር ነው። በወንፊት ላይ ውሃ መጨመር ማለት ነው። እና ትርጉም በሌለው ነገር ሀገራችን በዘረኝነት ተተብትባ ዛሬ እጅ እስካሁን ባለችበት ደረጃ ደርሳለች። ግን ጥቅም ቢኖረው ኖሮ የሰው ልጅ ዘር መርጦ መፈጠር ቢችል ኖሮ የሰው ልጅ ሰውን መፍጠር ቢችል ኖሮ ያው አላህ የት በደረሰ። ተመራጮቹን እየገደላችሁ ማለት ዘር መርጦ መርጦ የሚወለደውን የምትመርጡትን እየወሰዳችሁ ሌሎቹን ትገሉ ነበር ማለት ነው። ሰው ልጅ ሲፈጠር ዘሩን አያውቅም። የሰው ልጅ ሲፈጠር ብሔሩን አያውቅም። ይሄ ብሔርተኝነት፣ ዘረኝነት ማን አመጣው? ሰው ነው ያመጣው እንጂ ማንም ሰው የፈጠረው ፈጣሪን ብቻ ነው የሚፈራው። ፈጣሪን ነው መገዛትም ያለበት፣ ፈጣሪን ነው ማመን ያለበት እንጂ በዘር ማመን፣ በብሔር ማመን ትርጉም የለውም። ትርጉም በሌለው ነገር ላይ ደግሞ ሰው እንዴት ይገዳደላል? ዘር ለገበሬ ሲባል ነው እኔ የማውቀው እንጂ የሰው ልጅ ዘሩ አፈር በአፈር እንዴት ይጣላል ሰው? ነገ እኮ ሞት አለብን ሁላችንም እንጠየቅበታለን። ዛሬ አይመስለንም፣ ሁሉም ነገር እናደርጋለን። ግን ወደ ፈጣሪ እንኳን ወደ ፈጣሪያችን እንኳን ሳንጸጸት ብንሄድ ምን ያክል ከባድ ነው። እዚህ ዓለም ኑሮ እኮ የክራይ ቤት ነን ያለ ነው ሁላችንም። ስለዚህ ምላሳችን መልካም ይናገርበት፣ እጃችን ጥሩ ነገር ይስራበት፣ እግራችን ወደ መልካም መንገድ ይሄድበት፣ ወደ መጥፎ መንገድ ይቆጠብ እና ለምንድን ነው በዘረኝነት ውስጥ የማትወጡት? የሰው ልጅ ዘር መፍጠር ቢችል ኖሮ ቻይናዎች እና እንግሊዞች ምን ቀርቷቸዋል? ምንም አልቀራቸውም። ሁሉ ነገር ፈጥረዋል። ነገር ግን የሰው ልጅ ሕይወት መፍጠር አይችሉምም አልቻሉምም። ይሄ የፈጣሪ ስራ ስለሆነ ብቻ ነው እና ይሄ የማይጠቅም የሚያጋድል የሚያቀጣጥል ነገር ዛሬ ከተደረገ ነገ መቆም አለበት፣ አይጠቅምም ማለት አለበት። ላኪን በአሁኑ ሰዓት ሁሉም በቃ በል ግደል፣ እኔ ከሌ ዘር ነኝ፣ እኔ ከሌ ነኝ፣ እኔ እንደዚህ ነኝ የሚል ነው የበዛው። ፈጣሪን አትፈሩም? ፈጣሪ ሲፈጥራችሁ እናንተ የከሌ ዘር ናችሁ ብሎ ፈጥሯችኋል? ፈጣሪ ሲፈጥራችሁ የከሌ ዘር ናችሁና የከሌን ዘር አጥፉ ብሏል ወይስ ራሳችሁን ራሳችሁ ፈጥራችሁ ነው? እና ይሄ ነገር በጣም የሚያስጠላ ነው በአሁን ሰዓት ሀገራችን ላይ ማለት ነው። ሁሉም ትንሹም ትልቁም በቃ በዘረኝነት ትብትብ ብሏል። ምክንያቱም ትንሹ እንዴት ያውቃል? በቤተሰቡ ነው የሚማረው። በሕፃንነታቸው ስለ ዘረኝነት ያስተምሯቸዋል። እነሱ ጭንቅላታቸው ይቺን ያዘች ካላስ ልጅ ሕፃን ልጅና ወረቀት የያዘው ነገር አይለቅምና ሲያድጉም ያቺ ዘረኝነት ከነሱ ተተብትባ ትወጣለች። በአይምሯቸው ስለተቀረጸች መውጣት አትችልም። እና ይሄ ነገር ለልጆች ስናስተምር፣ ልጆቻችንን ስናስተምር ዘረኝነትን ለምን እናስተምራለን? ዘረኝነት የማይጠቅም ነገር እንደማይጠቅም እያወቅን፣ እንደሚጎዳ እያወቅን፣ ጥቅም እንደሌለው እያወቅን፣ ነገር ግን ሕፃናት ልጆችን ቤት ሰብስበን የኛ የከሌ ዘር ነን በል፣ እኛ የከሌ ዘር ነን በል እያሉ ልጆችን ያስተምራሉ። ከዛ ልጆች እያደጉም ሲመጡ ያቺ ዘረኝነት በውስጣቸው ትተበተባለች። እየጎረመሱም ይሄዳሉ። በቃ ዘረኝነት አይወጣም ከጭንቅላት ውስጥ። ልክ እንደ መልካም ነገር ይዙታል እነሱ። እና ይሄ ነገር በጣም ከባድ ነው። በጣም ከባድ ነው። ዘረኝነት ማለት ዛሬ መልክሽን አይተሽ ቁመትሽን አይተሽ እኔ ከሌ ዘር ነኝ ብትይ፣ ያቺ ፉንጋ የሆነችዋ ደግሞ መልካም ስራ መልካም ንግግር ከምላሷ ከተናገረች፣ በእጇ መልካም ነገር ከሰራች እሷ ገነት ትገባለች። አንቺ ግን ጀሀነም ነው የምትገቢው፣ እሳት ነው የምትገቢው። ምክንያቱም ዘርሽ አያተርፍሽም ወይም መልክሽ አያተርፍሽም። ሞት እንዳለብሽ ካመንሽ፣ መሞቴ አይቀርም ብለሽ ካመንሽ፣ ከዘረኝነት ወጥተሽ ምላስሽን መልካም ንግግሮች ተናገሪበት። መልካም ንግግር ራሱ ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና በተቻለን አቅም ከዘረኝነት እንውጣ። እንደው ያወቅነው እንኳን ዘረኝነት መጥፎ እንደሆነ፣ ዘረኝነት ጥቅም እንደሌለው፣ ዘረኝነት ጉዳት ስላለው እያወቅን እንኳን ህፃናትን ልጆች እንዴት እናስተምራለን? መልሰን ልጆቻችን እንዴት እናስተምራለን መጥፎ ነገርን? ልጆች ናቸው፣ ይይዛሉ፣ አይለቁም። ግን አሁን ህጻናቶች አብዛኛው ኢትዮጵያ ህጻናቶች ቢጠየቁ እኮ በቃ በአንደኝነት ዘረኝነት ነው የሚያወሩት እነሱ ራሱ። ምክንያቱም ካስተዳደግ ነው፣ ከቤት ነው የሚጀምረው ሁሉም ነገር ማለት ነው። እና በጣም ከባድ ነው ዘረኝነት። በዚህ አያበቃም፣ ተዘርዝሮ አያልቅም። የዘረኝነት መጥፎነት ማለት ነው። የዘረኝነት ድርጊት ማለት ነው። እና ጥቅም በሌለው ነገር ላይ ከምንውል፣ ጥቅም በሌለው ነገር ላይ ከምንጋደል፣ ጥቅም በሌለው ነገር ላይ ከምንጎዳዳ በመልካም ስራ ብንተጋገዝ ይቀላል። አንቺ ትብሽ አንቺ ትብስ ተባብለን ተደጋግፈን ብንሄድ ይሻላል። ከእንደዚህ አይነት ከመጥፎ ድርጊት ከዘረኝነት ተተብትበን ከምንወጣ ማለት ነው። እስቲ መልካም መልካም ስራዎችን እንስራበት። ይህንን ዘረኝነት የምንሰብክበትን ሰዓት፣ ዘረኝነት የምንሰብክበትን ጊዜ መልካም ንግግር፣ መልካም ስራዎችን የምንሰራበት በፈጣሪ ዘንድም ተቀባይነት አለው፣ ይጻፍልናል መልካም ስራችን ማለት ነው። ምላሳችንም ከዘረኝነት ከምትለፈልፈው ይልቅ በዛች መልካም ነገሮችን ብትናገርበት፣ ብትመክርበት፣ እኔ ከሌ ዘር ነኝ እያሉ ከመሸለል ትርጉም በሌለው ነገር ላይ ፈጣሪን እንፍራ። ሞት አለ በመሀላችን። ፈጣሪን መፍራት ያስፈልጋል። ዛሬ መልክ አይተን እኔ ቀይ ስለሆንኩት ለጥቁሯ እሷ ባሪያ ናት ማለት ምንድን ነው? ዘረኝነት በ color ነው እንደሚለካው? ዘረኝነት በቁንጅና ነው እንደሚለካው? No, no, no፣ በምንም አይለካም ዘረኝነት። ዘረኝነት በቃ የሞተ ነገር ነው፣ ጥንብ ነው። አሁን ጥንብ አንስተሽ ትበያለሽ እንደ አንቺ ወይም አንተ አንስተህ ትበላዋለህ? አይበላማ። ስለዚህ ጥንብ ማለት ነው ዘረኝነት ማለት። ስለዚህ ከዚህ አስተሳሰባችን እንውጣ። ሀገራችን እየጎዳው ያለው ይሄ ዘረኝነት ነው። ሀገራችን ወደ ቁልቁል እያስኬዳት ያለው በአሁኑ ሰዓት ይሄ ዘረኝነት ነው። እባካችሁ የማይጠቅም ነገር ላይ አትዋሉ። የማይጠቅም ዘረኝነት አይጠቅምም፣ በቃ አይጠቅምም። እንደዚህ እየተባለ እየተገዳደለ ይሄዳል እንጂ መቼም አይቆምም፣ በዘረኝነት የተነሳ ነገር ማለት ነው። እንደማይጠቅም ካወቅን በቃ እናቁመው።
እናረጋጋው። አገሪቷንም እስቲ ሰላም ትሁን። ሁሌ የምንሰማው በዘር በፖለቲካ ነው። በቃ ዘረኝነት ነው። በተለይ ዘረኝነት፣ እኔ የከሌ ዘር ነኝ እንዴት እደፈራለሁ? እኔ የከሌ ዘር ነኝ እንዴት እንደዚህ እሆናለሁ? ሁሉም እኮ ዘሩ የአዳምና ሔዋን ነው። በቃ አለቀ። ዘርህ ዘርሽ አፈር ነው። አለቀ። ከዚህ ውጪ ምን አለ? እና ውዶች ይህንን ይመስላል። ዘረኝነት ያለኝ ርዕስ ይሄ ይመስላል። ሀሳቤን ከወደዳችሁት፣ ጠቃሚ ምክር ነው ብላችሁ ካሰባችሁ like፣ share፣ subscribe አድርጉኝ። ሀሳብ አስተያየት ካላችሁ ደግሞ በ comment አሳውቁኝ፣ እመልሳለሁ ማለት ነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። አገራችን አሁንም ሰላም ትሆንልን፣ ሰላሟን ይመልስልን፣ የድሮ ፍቅሯን ይመልሰው፣ አንድነትን ፍቅርን ያምጣልን እላችኋለሁ። አሰላም አለይኩም ወረህመቱላሂ ወበረካቱ። ቻው።